በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ አምላካችን መልካም ፈቃድ በዛሬው ዕለት በአዲሱ ዓመት በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ላይ ባለው ኃይለ ቃል መነሻነት እንነጋገራለን። አከለክሙ መዋዕል ዘሃለፈ፣ በነጠላ ትርጉሙ ያለፈው ዘመን ይበቃችኋል ማለት ነው። ሐዋርያው ቅዱስ ጴጥሮስ መልእክቱን ሲጽፍ በአንደኛ መልእክቱ ወይም በመጀመሪያ መልእክቱ ምዕራፍ 4 ከቁጥር 3 ላይ ያለፈው ዘመን ይበቃችኋል ይላል። እንግዲህ የእግዚአብሔር ልጆች ዘመንን የሚሰጥ፣ እድሜን የሚሰጥ፣ ጊዜን የሚሰጥ የሁሉ ባለቤት የሆነው አምላካችን እግዚአብሔር ነው። በተሰጠን እድሜ፣ በተሰጠን ጊዜ፣ በተሰጡን ዓመታት መልካም ስራ እንድንሰራባቸው፣ መልካምን ስራ ሰርተን ወደ እርሱ መምጣት እንድንችል፣ በአጠቃላይ የሰው ልጅ የተፈጠረው ለመልካምነት ለመልካም ስራ ስለሆነ መልካምን ስራ እንድንሰራባቸው ሐዋርያው ቅዱስ ጴጥሮስ ለሁላችንም ይህንን መልእክት ያስተላልፍልናል። እንግዲህ ቅዱስ ጴጥሮስ እንደሚለን በዛ ዘመን የነበሩት ምዕመናን ወይም ደግሞ ሕዝቦች ያያቸው፣ ይመለከታቸው፣ ዜናቸውን የሚሰማ የነበረው ቅዱስ ጴጥሮስ ስለ መልካምነታቸው ስለ ደግነታቸው ሳይሆን የእግዚአብሔርን ውለታ ስጋ ለብሶ የተገለጸውን ከሶስቱ አካል አንዱ አካል የሆነውን የኢየሱስ ክርስቶስን የአምላካችንን አድራጎት ወይም ደግሞ ስጦታ በስጋ ተገልጾ ያደረገላቸውን ረስተው በስጋ ምኞትና በስጋ አምሮት በስጋ ስራ ብቻ ተጠምደው ስለተመለከተና ወሬያቸውንም እንዲሁ ስለሰማ እንግዲህ እስካሁን ድረስ እግዚአብሔርን የበደላችሁበት፣ ከተፈጠራችሁለት ዓላማ ውጭ የኖራችሁበት ያ ዘመን ይበቃችኋል ይላል። የሰው ልጅ የነፍስና የስጋ ውህድ ነው። ስጋ የራሱን ነገር ይፈልጋል። ነፍስ ደግሞ ወይም መንፈስ የራሱን ነገር ይመኛል፣ የራሱን ስራ መስራት ይፈልጋል። ክርስትና ወይም ደግሞ ክርስቲያን ማለት ደግሞ ሁለቱን ነገሮች አስማምቶ አቻችሎ የሚኖር ማለት ነው። እንዳውም ቅዱስ ጳውሎስ በገላትያ መልእክቱ ላይ እርስ በርሳቸው ይቀዋወማሉ ይላል። እስመ ስጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ ስጋ። ስጋ የማይፈልገውን መንፈስ ይፈልጋል ወይም ነፍስ ትፈልጋለች። ነፍስ የማትፈልገውን ደግሞ ስጋ ይፈልጋል። እርስ በርሳቸው ይቀዋወማሉ ይላል። የሰው ልጅ ወይም በክርስትና ወይም በሃይማኖት የሚኖር ሰው ደግሞ ሁለቱን ነገሮች አዋህዶ አስማምቶ በተለይም በክርስትና ውስጥ እንዲኖር፣ በሚኖርበትም ሕይወት ውስጥ አምኖበት በሚያምንበት ማንነት ውስጥ በመልካም ስራ በሕግና በስርዓት እንዲኖር ነው። ቅዱስ ጴጥሮስ እንደሚነግረን በመልእክቱ ላይ በዚህ በአንደኛ ጴጥሮስ ቅድም በነገርኳችሁ በመጀመሪያይቱ የጴጥሮስ መልእክት ምዕራፍ 4 በተለይ ቁጥር 3 ጀምረን ስናነብ እንዲህ ይላል። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖትን ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል ይላል። እንግዲህ ቅዱስ ጴጥሮስ እየነገረን ያለው የአሕዛብን ፈቃድ ያደረጋችሁበት ዘመን ይበቃል ነው። የአሕዛብ አምሮት ወይም የአሕዛብ ፈቃድ፣ የአሕዛብ ሕይወት፣ የአሕዛብ ኑሮ ምንድነው ብለን ለምን ጠይቀው ራሱ መልስ ሲሰጥ በመዳራት፣ በስካር፣ በዝሙት፣ ጣዖትን በማምለክ እንዲያውም ሕግ በሌለው አይነት ኑሮ ይላል። የአሕዛብ ኑሮ ወይም እምነት የሌለው ሃይማኖት የሌለው ሰው ኑሮ ሕግ በሌለበት ማንነት ውስጥ መመላለስ ነው። ስርዓት በሌለው፣ ዶግማ በሌለው፣ ቀኖና በሌለው፣ ትውፊት በሌለው ማንነት ውስጥ መመላለስ ነው የአሕዛብ ኑሮ ቅዱስ ጴጥሮስ እንደሚነግረን። ይህንን ቃል ሊቁም ቅዱስ ያሬድ በዚህ ጾመ ድጓ በሚባለው ክፍሉ ላይ በመጀመሪያው ዘወረደ በሚባለው ላይ አከለክሙ መዋዕል ዘሃለፈ ዘተቀነይክሙ ለግዕዘ ሥጋክሙ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ያለፈው ዘመን የሥጋ ፍላጎታችሁን የፈጸማችሁበት ያለፈው ዘመን ይበቃችኋል። ዘተቀነይክሙ ለግዕዘ ሥጋክሙ፣ ለሥጋችሁ ፍላጎትና አምሮት ወይም ደግሞ ለሥጋችሁ ስሜት የተገዛችሁበት ያለፈው ዘመን ይበቃችኋል። ዘተቀነይክሙ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ እሱ የተመሰገነ በባህሪው ምስጉን ስለሆነ እሱ ልታመሰግኑ ስለሆነ የተፈጠራችሁት እናንተ ባታመሰግኑትም ምስጋናው የሚጎል ባይሆንም እንኳን ግን የተፈጠራችሁት እንደ መላእክት ለማመስገን ስለሆነ እግዚአብሔርን አመስግኑት፣ ወደ እግዚአብሔር ተመለሱ፣ መልካምን ስራ ስሩ ይለናል። የቤተ ክርስቲያንን መልእክት የአባቶቻችንን መልእክት ቅዱስ ጴጥሮስን የመሰሉት 20 ሐዋርያትም አስተምሮና መልእክት ካለፈው ዘመን ወይም ደግሞ መልካም ስራ ሳንሰራ በጎ ስራን ሳንሰራ እንደ ስጋ አምሮትና እንደ ስጋ ምኞት ያለ ሕግና ያለ ስርዓት ያለ ሃይማኖት ያለ ዶግማ የኖርንበት ያለፈው ዘመን አለ። ከዛ ካለፈው ዘመን ያንን ትተን አሁን ቅዱስ ጴጥሮስ እንደሚነግረን ወደዚህኛው ዘመን እንድንመለስ ነው። ዝሙተ ዝሙትን የፈጸማችሁበት፣ ወፍትወተ ፍትወትን የፈጸማችሁበት፣ ወስክረተ ስካርን የፈጸማችሁበት ይላል። እንዲያውም ያለ ሕግና ያለ ስርዓት የኖራችሁበት ወስታይ ዘእንበለ ሕግ ነው የሚለው። ያለ ሕግ በመጠጣት ማለት ያለ ልክ በመጠጣት ማለት ነው። አንዳንድ ሰዎች አይስከር እንጂ ምን ችግር አለው የሚሉ አሉ። በሃይማኖት ግን ሁሉ ነገር በአግባብና በስርዓት እንዲሆን መጽሐፍ ቅዱስ ተጽፎልናል፣ ሕግ ተሰርቶልናል። ሃይማኖት ያለው በክርስትና ውስጥ የሚኖር ማንኛውም ክርስቲያን በሕግና በስርዓት እንዲኖር ነው። ስለዚህ ብዙ ጊዜ ቅዱስ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም ቅዱሳን ሆነን እንድንኖር በንጽህና እንድንኖር ሁላችንም ፈጥሮናል። ራሱ እንደውም ባለቤቱ በዚህ በኦሪት ዘሌዋውያን ላይ ሲያስተምር በሙሴ ላይ አድሮ እንዳስተማረን ወይም ሙሴ እንደጻፈልን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ አስተምሮናል። ኩኑ ቅዱሳን እስመ አነ ቅዱስ፣ እኔ ቅዱስ እንደሆንሁ እናንተም ቅዱሳን ሁኑ ይለናል። ቅዱስ ጴጥሮስ የገለጻቸው ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ በአጠቃላይ ያለ ሕግና ያለ ስርዓት መመላለስ ቅድስናን የሚያሳጡ ናቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በባህሪው ቅዱስ ነው። በልጅነት ወይም በጸጋ ቅድስናን ለልጆቹ ለኛ ለሁላችንም አድለውናል። ቅዱሳን ሆነን እንድንኖር ማለትም ቅዱሳን ለሆኑ ለተመረጡ በሕጉና በስርዓቱ ለሚኖሩ ቅዱሳን ሆነው እንዲኖሩ ፍቃድን ሰጥቷል። ነገር ግን ከዚህ ቅድስና ውስጥ ከዚህ ከመልካምነት ውስጥ ወጥተን ቅዱስ ጴጥሮስ በገለጻቸው አባቶቻችን በሚያስተምሩን በገለጹልን ጴጥሮስን የሚመስሉ ሐዋርያት በሰበኩን መልካም ባልሆነ ስራ ሕግና ስርዓት በሌለው ስራ የምንኖር ከሆነ ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም እንዳስተማረን ቅድስናን ባጣ ማንነት ውስጥ እንኖራለን። ስለዚህ ቅዱስ ጴጥሮስም እንዳስተማረን ሁላችንም የእግዚአብሔር ልጆች መጽሐፍ ቅዱስ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ በተለይ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ እንዲህ ይላል፣ ነገር ግን ሁሉ በአግባቡና በስርዓት ይሁን ይላል። ሁሉ በአግባቡና በስርዓት ይሁን። ይሄ ማለት ሰው መኖር ያለበት በአግባብና በስርዓት ነው። አንዳንድ ሰዎች ስርዓትም ሕግም ምንም አያስፈልግም የሚሉ አሉ። መጽሐፍ ቅዱስ ግን ሁሉ ነገር በአግባቡና በስርዓት ይሁን ይላል። ስለዚህ ከአግባብና ከስርዓት ውጭ የሚኖሩ ማለት ነው። በአሕዛብ ምኞት በአሕዛብ ፈቃድ የኖራችሁበት ያለፈው ዘመን ማለት ነው። ክርስቲያን ሆነን ሃይማኖት አለን ብለን ሰዎች ነን ብለን ተፈጥረን ከሕግና ከስርዓት ውጭ የምንኖር ከሆነ እግዚአብሔርን እያሳዘን ነው። መኖር ባለብን ማንነት ውስጥ እየኖርን አይደለም ማለት ነው። ስለዚህ እግዚአብሔር ምናልባትም ታግሶ ትቶን እስከዛሬ ድረስ ኑረን ሊሆን ይችላል። ብዙ ዘመናትን አሳልፈናል። አሁን አዲስ ዓመት ላይ ደርሰናል። ዘመነ ማርቆስ ላይ ልንገባ ነው። ምናልባትም የእግዚአብሔር ልጆች ይህን ድምጽ የምትሰሙ በአጠቃላይ የተለያዩ እድሜዎችን አስቆጥረናል። ያን ሁሉ ዘመን ግን ምናልባት ያልጠፋ ነው፣ ምናልባትም ቅጣት ያልደረሰብን በጥፋታችን ምክንያት እንደ ዋጋችን ያልተከፈለን እግዚአብሔር ቸር ስለሆነ ብቻ ነው። እንደ ዋጋችን ያልሰጠን እግዚአብሔር መሐሪ ስለሆነ ነው። የምሕረት ዘመን ላይም ስላለን ነው። እንደተናገረ መጽሐፍ እንዳስተማረን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። እውነት ነው። እግዚአብሔር ቸር ስለሆነ መሐሪ ስለሆነ ይሄ ደግሞ የባህሪው ስለሆነ በምሕረቱ በይቅር ባይነቱ በቸርነቱ በአባቶቻችን ጸሎት እና ልመና እስከ ዛሬ ድረስ ቆይተናል። አሁን ግን የእግዚአብሔር ቁጣ ሳይመጣ፣ የእግዚአብሔር ጅራፍ ሳይነሳ፣ እግዚአብሔር መዓቱን በእኛ ላይ ሳይናገር ወይም ሳያዝዝ ሳያመጣ ወደ እግዚአብሔር ልንመለስ ይገባል። እግዚአብሔር ደግሞ እንድንመለስ በተለያዩ መምህራን ይጠራናል። ቤተክርስቲያን ሁል ጊዜ ጥሪዋን ታስተላልፋለች። ያለፈው ዘመን ይበቃችኋል እያለች ትዝ ይላችኋል። በዚህ በትንቢተ ኤርምያስ ላይ ኤርምያስ ሲናገር በተለይ በምዕራፍ 8 ቁጥር 14 ላይ ስናነብ እንዲህ ይላል። ኤርምያስ በትንቢቱ ዝም ብለን ለምን እንቀመጣለን አለ። ዝም ብለን ለምን እንቀመጣለን? እግዚአብሔርን በድለን አምላካችን እግዚአብሔር አጥፍቶናልና ሐሞትንም ውሃም አጠጥቶናልና ተሰብራችሁ ወደ ተመሸጉ እንድትመሸጉ ተመለሱ፣ ወደ ምሽግ ተመለሱ ይላል። ምሽጋችን፣ የጸሎት ቦታችን፣ ቤተክርስቲያናችን፣ ሃይማኖታችን፣ ስርዓቱ፣ ዶግማው፣ ቀኖናው ያ ምሽጋችን ነው። ተሰብረን በዛው እንዳንቀር ተመለሱ፣ ወደ ምሽጋችን እንግባ ነው። በድለ ነው እግዚአብሔርን አሳዝነ ነው ኃጢአትን ሰርተን ክፋትን አድርገን ከሕግና ከስርዓት ከዶግማና ከቀኖና ከተውፊትና ከባህል ውጪ ሆነን እስከ መቼ እንኖራለን ብሎ ኤርምያስ በዛ ዘመን ለነበሩ ዛሬም ለምንሰማው ወደፊትም ለሚነሱት ድምፁን ለሚሰሙት አምላካችን እግዚአብሔር ትናንትና በኤርምያስ ላይ አድሮ በአዲስ ኪዳን በነ ቅዱስ ጳውሎስ ላይ በነ ቅዱስ ጴጥሮስ ላይ አድሮ ዛሬም በቤተ ክርስቲያን ውስጥ ባሉት ሊቃውንት ምዕመናን በአባቶቻችን ላይ አድሮ እግዚአብሔር እንድንመለስ ሁላችንም ይጠራናል። እውነት ነው። እንድንመለስ ቅዱስ ጴጥሮስ በአዲስ ኪዳን ተናግሯል። ይህ ስብከት የተሰበከው ግን በቅዱስ ጴጥሮስ ብቻ አይደለም። ያኔ ያልተመለሱትንም በኦሪቱ ዘመን ያልተመለሱትን እግዚአብሔር ይጣራ ነበረ። ትዝ ይላችኋል። በኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 ጀምረን ስናነብ ሕዝቡ የእግዚአብሔር ልጆች ከሰው ልጆች ጋራ ተጋቡ ይላል። የእግዚአብሔር ልጆች ከሰው ልጆች ጋራ ማለት የእግዚአብሔር ያልሆነ ፍጥረት የለም በምድር ላይ፣ ሁሉ የእግዚአብሔር ነው። ግን ሙሴ ሲጽፍ አባቶቻችን ሲያስተምሩ በዚህ መጽሐፍ ላይ የእግዚአብሔር ልጆች እና የሰው ልጆች ተብለው የተገለጹት የእግዚአብሔር ልጅ እንደ ሕግና እንደ ስርዓቱ የሚኖር ነው። እግዚአብሔርን የሚሰማ ነው። እግዚአብሔርን የሚያደምጥ ነው። በእግዚአብሔር ሕግና ስርዓት ውስጥ የሚኖር ነው። እነዚህ የሴት ልጆች ናቸው። ሁል ጊዜ እግዚአብሔርን በመስማት ይኖሩ ነበረ። ነገር ግን የሰው ልጆች የተባሉት የቃየል ልጆች እግዚአብሔርን የማይሰሙ ከእግዚአብሔር ትእዛዝና ውጪ የሚኖሩ ነበሩ። የሰው ልጆች ተባሉ። የስጋን አምሮት፣ የስጋን ምኞት፣ የስጋን ፍላጎት ብቻ እየሰሩ የሚኖሩ ነበሩና የሰው ልጆች ተባሉ። እነዚህ የእግዚአብሔር ልጆች መጋባት የነበረባቸው ከእግዚአብሔር ልጆች፣ መኖር የነበረባቸው ማየት የነበረባቸው የእግዚአብሔር ልጆች መላእክትን፣ የእግዚአብሔር ልጆች የሴትን ልጆች በእነሱ መካከል የነበሩትን ደጎቹ መልካሞቹን ሆኖ እያለ አሻግረው ማዶ ይመለከቱ ጀመረ። የእግዚአብሔር ልጆች ያልሆኑትን የሰው ልጆች የሆኑትን በሕጉ የማይኖሩትን እንደ ስጋ ምኞትና አምሮት ብቻ የሚኖሩትን አሻግረው እቤታቸው ያለውን ትተው ውጭ ያለውን ማየት ጀመሩ። እቤታቸው ያለውን ሕግ ትተው ውጭ ያለውን መዳራት፣ ውጭ ያለውን ጣዖት ማምለክ፣ ውጭ ያለውን ስርዓት መመልከት ጀመሩ። በዚህ ሕይወታቸው ቀጠሉ። መጋባት የነበረባቸው ከነሱ ጋር ከእግዚአብሔር ልጆች ጋር ሆነው እያለ ይሄ ስርዓት ተሰርቶላቸው ግን እነሱ ከሌሎች ጋር መጋባት ጀመሩ ማለት ነው። እንግዲህ የእግዚአብሔር ልጆች በዚህ ጊዜ እግዚአብሔር ይህን ስራቸውን ተመለከተ። ብዙ ኃጢአትን እንደ ስጋ ፍላጎትና እንደ ስጋ አምሮት መሄድ ጀመሩ። እግዚአብሔር ተቆጣ። በዛ ዘመን የነበረውን ቅዱሱን ሰው እግዚአብሔር አናገረው። ላጠፋቸው ነው አለው። እሱን ግን እንዳያጠፋው መርከብን እንዲሰራ እግዚአብሔር ሕግን ሰጠው፣ አዘዘው። እንዴት መስራት እንዳለበትም ራሱ አሳየው። የእግዚአብሔር ልጆች የምንመለስ ከሆነ፣ የምንሰማው ከሆነ፣ የምናደምጠው ከሆነ ማምለጫ እንኳን የምንችልበትን መንገድ የሚያሳየን ራሱ ባለቤቱ ነው። መስራት ያለብንን ዕውቀቱን፣ ጥበቡን፣ አቅሙን፣ ጉልበቱን፣ ገንዘቡን የሚሰጠን ራሱ ባለቤቱ ነው። የምንሰማው የምንመለስ እንደ ሕጉና እንደ ስርዓቱ የእግዚአብሔር ልጅነታችንን ሳንተው የምንኖር ከሆነ ራሱ ይነግረናል። ለኖህ እየተነገረው መርከብን ሰራ፣ ማምለጫ መሸሸጊያውን አበጀ። ከዚህ በኋላ ግን ተመለሱ ብሎ ሰብኳቸዋል። ያ ያለፈው ዘመን ጣዖትን ያመለካችሁበት፣ በኃጢአት የኖራችሁበት፣ በበደል የኖራችሁበት፣ ከሕግና ከስርዓት ውጪ የኖራችሁበት ያለፈው ዘመን ይበቃችኋል።
አላቸው። እምቢ አሉ። እባካችሁ እግዚአብሔር ሊያጠፋን ነው፣ ምድር ሊያጠፋ ነው፣ ይቀጣችሁን ተመለሱ አላቸው። እምቢ አሉ። እንዲያውም መቼ ነው የሚያጠፋን እግዚአብሔር? እግዚአብሔር ዝናብን ሊያዘንብ እሳቱን ከሰማይ ሊያወርድ ከምድርም ሊያፈልቅ ምን ጊዜ ቀርቶታል? ምን ያክል ዘመን አለን አሉት። 120 ዘመን ሲሉት አይ 100ውን ዘመን እንደፈለገን ሆነን 20ውን ዘመን ንስሐ እንገባለን አሉ። በዚህ ጊዜ እግዚአብሔር ጥበቡን እየነገረው ደጉን ሰው እግዚአብሔርን የሚሰማውን ሰው መርከቡን ከሰራ በኋላ እንደ እግዚአብሔር የኖረውን የእግዚአብሔርን ሰው ወደ መርከቡ አስገብቶ እግዚአብሔር ሌላውን ፍጥረት የሚያጠፋበትን ከምድርም ከሰማይም አዘነበ፣ ከምድርም አፈለቀ። ያን ጊዜ ሊያጠፋቸው መዓቱ ሲመጣ በላያቸው ላይ ሲወርድ ፍልውሃ ሲዘንብ ከምድርም ሲፈልቅ እንዲያውም ያምፁ ነበረ ይላል። የበለጠ ያምፁ ነበረ፣ የበለጠ ይዳሩ ነበር፣ የበለጠ ኃጢአትን ይሰሩ ነበር፣ የበለጠ በስጋ ምኞታቸው በስጋ ፍላጎታቸው የበለጠ እየሰሩ በዛው ጸንተው ቀሩ። መጽናታቸው ተመልክተው እግዚአብሔር አልማራቸውም። ሊመለሱ አልቻሉም፣ ሊሰሙት አልቻሉ። ሊመለሱ ሰምተውት በሕጉና በስርዓቱ ሊኖሩ ስላልቻሉ እግዚአብሔር ከመዓቱ አልተመለሰም፣ ከመዓቱ አልተመለሰም። ኖህን ግን በመርከቡ አስገባ። ኖህ በመርከቡ ውስጥ አለ። የእግዚአብሔር ልጆች ዛሬም በዘመናችን ቅጣቱን የሚመጣውን መቅሰፍቱን ሞቱን በተለያዩ መልኩ እግዚአብሔር እንድንመለስ የሚያደርጋቸው ነገሮች አንዳንዴ እንደ ቀልድ የሚቆጥሩ የበለጠ ለኑሯቸው ምቾት የተፈጠረላቸው የሚመስላቸው አንዳንድ ሰዎች አሉ። ከእንደዚህ አይነት ህይወት አምላካችን እግዚአብሔር ይሰውረን። ልቡ የደነደነ እግዚአብሔርን የማይሰማ ለኃጢአት ልቦናውን የሰጠ ሰው እንዲህ ነው የሚያስበው። አልመለስም ስላሉ ግን በመጨረሻ ደረጃ አጠፋቸው። ኖህ መርከቡን ከዘጋ በኋላ ግን እንዲህ አሉ። ኖህን ሄደው እግዚአብሔር ነው መርከቡን የዘጋው ክፈትልን አሉት። የተዘጋው በእግዚአብሔር እጅ ስለሆነ በእግዚአብሔር ፈቃድ ስለሆነ ሊከፈት ግን አልቻለም። ቀድሞ የገባው ኖህ ውስጥ አለ። ቀድሞ የገቡት ነፍሳት አሉ። ቀድሞ የተሰበሰቡ ወደ መርከብ ውስጥ የገቡ አሉ። የእግዚአብሔር መቅሰፍት ከታዘዘ በኋላ ግን ሊገቡ ፈለጉ። እግዚአብሔር ስለዘጋው ግን አይቻልም። እንዲያውም አንጎራጎሩበት ነው የሚለው። በኖህ ላይ ተነሱበት፣ በኖህ ላይ አንጎራጎሩበት። ኖህን ይናገሩት ጀመር። በኖህ ላይ ይሳደቡ ጀመር። ግን አይቻልም። ኖህን ወደ መርከቡ ያስገባው እግዚአብሔር ስለሆነ በመርከብ ውስጥ ያለውን ኖህን መናገር ግን አይቻልም። ምክንያቱም በትንቢተ ዘካርያስ ምዕራፍ 2 ላይ እግዚአብሔር እናንተን የሚነካ የዓይኔ ብሌን የሚነካ ነው ይላል እግዚአብሔር። የእግዚአብሔር የሆኑትን ቅዱሳንን የሚነካ የእግዚአብሔር አገልጋዮቹን ክርስቲያኖችን የሚነካ የዓይኔን ብሌን ይላል እግዚአብሔር። ዛሬም የእግዚአብሔር አገልጋዮቹን ቅዱሳንን የእግዚአብሔርን እናት የኢየሱስ ክርስቶስን እናት ድንግል ማርያምን የእግዚአብሔር አገልጋዮቹን በመቅደስ ውስጥ ያሉትን ካህናቱን የእግዚአብሔር አገልጋዮቹን ክርስቲያኖቹን ቀናዮቹን መልካም የሚሰሩትን የሚያንጎራጎሩባቸው በእነሱ ላይ ብዙ ነገር የሚናገሩ አሉ። በመቅደሱ ውስጥ ገብተን ምንም እንኳን አውሬነት ቢኖረን ምንም እንኳን በመቅደስ ውስጥ መግባት የማይቻለን እንኳን ብንሆን በመቅደሱ ውስጥ ስንገባ በምሕረትና በቸርነትህ ወደ መቅደስ እገባለሁ ይቅር በለኝ እያለ እስከገባን ድረስ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እንዲያውም በዮሐንስ ወንጌል ምዕራፍ 6 ላይ ወደ እኔ የሚመጣውን ወደ ውጭ አላወጣውም ይላል። ይሄ ደግሞ አምላካዊ ቃል ነው። አይሻርም፣ አይከለስም፣ አይሻሻልም። ሁል ጊዜ መለኮታዊ ቃል ስለሆነ ሁል ጊዜ በሁላችንም ላይ ጸንቶ ይኖራል። የእግዚአብሔር ልጆች እግዚአብሔር ከኛ የሚፈልገው ይቅርታን መጠየቅን ብቻ ነው። ማረን ማለትም ብቻ ነው። ወደሱ ተመልሰን ተሳሃለኒ እግዚኦ በከመ ዕበየ ሳህልከ፣ አቤቱ አምላካችን እግዚአብሔር ሆይ እንደ ቸርነትህ እንደ መሐሪነትህ እንደ ይቅርታ ብዛት ተሳሃለኒ ይቅር በለኝ፣ ተሳሃለነ ይቅር በለን። በከመ ዕበየ ሳህልከ ወበከመ ብዝኃ ምሕረትከ ደምስስ ኃጢአቴ። በምሕረትህ ምሕረትህ ብዙ ስለሆነ ይቅርታ ብዙ ስለሆነ ቸርነትህ ብዙ ስለሆነ ብዙ ኃጢአቴን ብዙ በደሌን ብዙ ክፋቴን ይቅር በለኝ ልንለው ይገባል። ወበከመ ዕበየ ሳህልከ ደምስስ ኃጢአቴ ሕጽበኒ ወአንጽሐኒ እምኃጢአቴ ወእምአበሳዬኒ አንጽሐኒ። እጠበኝ ቆሽሻለሁ ማለት ከኛ ይጠበቃል። ማጠብ ግን የአባታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። የምንታጠብበትን ሳሙናውን የንስሐ ሕይወትን የሚያጥቡንን አጣቢዎችን ካህናትን የማዘጋጀት የመስጠት የአምላካችን ነው። ይሄን ደግሞ አዘጋጅቶልናል። በቤተ ክርስቲያን ውስጥ የንስሐ ሕይወት አለ። በቤተ ክርስቲያን ውስጥ ካህናት አሉ፣ የሚናዝዙ እግዚአብሔር ይፍታ የሚሉ፣ ይቅር ብሎሃል ይቅር ይልሃል እግዚአብሔር የሚሉ። በእውነት እግዚአብሔር ይህን ሁሉ አዘጋጅቶናል። እንድንመጣ ግን ሕጽበኒ ወአንጽሐኒ እምኃጢአቴ፣ ከኃጢአቴ እጠበኝ፣ ቆሽሻለሁ እጠበኝ፣ ይቅር በለኝ እጠበኝ እንድንለው ግን እግዚአብሔር ከኛ ይሄንን ይፈልጋል። ከኛ የሚፈለገውን ካደረግን እግዚአብሔር ታዲያ ምሕረቱን፣ ይቅርታውን፣ ቸርነቱን በእኛ ላይ ሁል ጊዜም አብዝቶ ይጠብቀናል። የእግዚአብሔር ልጆች ሁል ጊዜም በእኛ ላይ ምሕረቱ ይቅር ባይነቱ የበዛ ነው በእኛ ላይ። ስለዚህ ሁል ጊዜም አምላካችን መድኃኒታችን ኢየሱስ ክርስቶስን ልንለው የሚገባ ይቅር በለኝ ነው። ግን ተመለሱ። ስንመለስ ይቅር በለን ስንለው እግዚአብሔር ይቅር ሊለን የተዘጋጀ ስለሆነ ከኛ የሚጠበቀው ይቅር በለን ለማለት ንስሐ ለመግባት ሁል ጊዜም ተዘጋጅቶ መኖር ነው። ታዲያ ተዘጋጅተን የምንኖረው የእግዚአብሔር ልጆች ሁል ጊዜ ነው። ዘመንን እየቀጠርን እንደ ነው በኖህ ዘመን እንደነበሩት ትውልድ ምን ያክል እድሜ ቀርቶናል እያልን እድሜያችንን ዘመናችንን ቆጥረን የያዝን ያክል ይህን ያክል ነኝ፣ ወጣት ነኝ፣ እንዲህ ነኝ በሚል ምክንያት በኃጢአት ላይ የምንኖርበትን ዘመን ማስረዘም የለብንም። መቼ እንደሚመጣ፣ መቼ እግዚአብሔር እንደሚፈርድ፣ መቼ እንደሚመጣ፣ መቼ በእኛ ላይ እንደሚፈርድ አናውቅም። በኖህ ዘመን እንደነበረ የእግዚአብሔር መምጣትም እንዲህ ይሆናል ይላል። እግዚአብሔር ነገራቸው እንዲመለሱ ንስሐ እንዲገቡ፣ ኃጢአታቸው እየበዛ ስለመጣ ግን እግዚአብሔር ድንገት አጠፋቸው። ዛሬም የእግዚአብሔር መምጣት በእኛ ሕይወት ላይ መቼ እንደሆነ በሞት መቼ እንደምንወሰድ ስለማናቅ የእግዚአብሔር ልጆች እኛ ከኛ የሚጠበቀው ቀድሞ መዘጋጀት ነው። ታዲያ ሁል ጊዜ እግዚአብሔር ሲጣራ፣ ሁል ጊዜ ተመለሱ ሲለን፣ ወደ እኔ ኑ ሲለን፣ ልጆቼ ሲለን እንድንመለስ ሲጠራ እምቢ የምንል ከሆነ እግዚአብሔርም እምቢ ይላል። እግዚአብሔርም እምቢ ይላል። እንዲህ ነው የሚለው መጽሐፍ ቅዱስ በትንቢተ አሞጽ ምዕራፍ 7 ከቁጥር 13 ላይ እኔ በጠራኋቸው ጊዜ ስላልሰሙኝ እነሱም ሲጠሩኝ አልሰማቸውም ይላል። ከዚህ ሕይወት አምላካችን እግዚአብሔር ይሰውረን። እግዚአብሔር ካልሰማን፣ እግዚአብሔር ካላደመጠን፣ እግዚአብሔር እሺ ካላለን ምንም ነገር አይኖረንም። የእግዚአብሔር ልጆች እግዚአብሔር እንዲሰማን ግን ቀድሞ ከኛ የሚጠበቅ ነገር አለ። ብዙ ጊዜ እኛ የለመድነው መብታችንን እንጂ ግዴታ መወጣት አናውቅም። እግዚአብሔር ግን ግዴታችንን እንደሚሰጠን ሁሉ መብትም ሰጥቶናል። ግዴታችን ይቅር እንዲለን መጠየቅ፣ ሲጠራን መስማት፣ ንስሐ ግቡ ስንባል ንስሐ መግባት፣ አድምጡ ሲባል ቤተክርስቲያን በምትጠራን ሁሉ መሰማራት ነው። ቤተክርስቲያን ደግሞ የምትሰጠን ብዙ መብት አለን። በቤተክርስቲያን ውስጥ በአገልግሎቱ ውስጥ የመገልገል፣ በቤተ መቅደስ ውስጥ የመገልገል፣ ስጋውን የመብላት፣ ደሙን የመጠጣት፣ ንስሐ የመግባት፣ በቤተ መቅደስ ውስጥ በንስሐ ሕይወት የመመላለስ፣ የመማር፣ የማስተማር ሁሉ ነገር የማድረግ ቤተክርስቲያን መብት ሰጠናለች። ይሄን መብት የሰጠን ደግሞ የቤተክርስቲያኗ ራስና ጉልላት የሆነው ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር በሕይወታችን ለጥያቄያችን ሁሉ መልስ እንዲሰጠን ማለትም እንዲሰማን እኛ እግዚአብሔርን እንስማው። የምንሰማው ከሆነ ግን እግዚአብሔርን እሺ የምንለው ከሆነ ግን እግዚአብሔር የሚያስፈልገንን ሁሉ ሊያደርግልን የታመነ ነው። ብዙዎቻችን ብዙ ጊዜ ተመክረናል፣ ብዙ ጊዜ ተሰብከናል፣ ብዙ ጊዜ ንስሐ እንድንገባ ተነግሮናል። ብዙ ዘመናት ሲመጡ ንስሐ ለመግባት አቅደናል፣ ንስሐ ግን አልገባንም። ብዙ ጊዜ ተሰምተን፣ አንዳንድ ጊዜ አነብተን፣ አንዳንድ ጊዜ አልቅሰን መልሰን ግን ከካህኑ ጋር ሳንሄድ ንስሐ ሳንገባ ይቅር ሳንባል ጊዜያዊ ጸጸት ጊዜያዊ ነገር አድርገነው ዘላቂ ሳናደርገው በሕይወታችን ንስሐ መግባታችንን እስከ መጨረሻ ሳናደርሰው እንዲሁ መንገድ ላይ የተመለስን ብዙዎች ነን በሕይወታችን የእግዚአብሔር ልጆች። ቅዱስ ያዕቆብ ታዲያ በመልእክቱ እንደዚህ አይነት ቃሉን ብቻ እየሰማን እግዚአብሔርን እያደመጥን እየተማርን ሁል ጊዜ በኃጢአት ለምንኖረው ጽድቅ ለማንሰራው ሰዎች እንዲህ ይላል። በያዕቆብ መልእክት ቅዱስ ሐዋርያው ቅዱስ ያዕቆብ በምዕራፍ 1 ቁጥር 2 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ብዙዎቻችን የምንሰማ ብቻ ሆነናል። ብዙዎቻችን እኛም የምናስተምር ብቻ ሆነናል። ብዙዎቻችን የምንሰብክ ብቻ ሆነናል። የእግዚአብሔር ልጆች ከእንደዚህ አይነት ሕይወት አምላካችን እግዚአብሔር ይሰውረን። መስማት ብቻ ጽድቅ የለውም።
መስማት ብቻ ማንበብ ብቻ ጽድቅ የለውም። ማንበብ ግን እውነት ነው፣ መስማትም እውነት ነው። ወደ ጽድቅ እንድንመጣ ወደ ንስሐ እንድንመጣ የመጀመሪያው ነው። ምክንያቱም ማመን ከመስማት ስለሆነ ከመማር ስለሆነ ወደ ቤተክርስቲያን ከመምጣት ከመሰብሰብ ለወንጌል ከመታደም ቅዳሴ ከማስቀደስ በማሕሌቱ በሰዓታቱ ከመገኘት ስለሚመጣ ወደ ንስሐ ሕይወት የአባቶቻችን ሕይወት ከማወቅ ስለሚመጣ መስማት ያስፈልጋል። ግን እየሰማን እያደመጥን ሁል ጊዜ የምንመላለስ ከሆነ ፊቱን በመስታወት አይቶ እንደሚሄድ ሰው ነው ይላል። እንዲያውም ሐዋርያው ፊቱን በመስታወት አይቶ ሰው ሲወጣ ከቤቱ በመስታወት ለጊዜው ፊቱን ያያል፣ በኋላ ግን እንዴት እንደነበረ ይረሳዋል። ብዙዎቻችን ወንጌል ሲሰበክ ሕይወታቸው ተሰብሮ ንስሐ ገብተው የነ ዳዊትን ሕይወት የአባቶቻችንን ሕይወት ወደ ንስሐ የተመለሱትን የቅዱሳንን ሕይወት ስንሰማ መመለስ እንዳለብን የእግዚአብሔርን ድምፅ ስናደምጥ መመለስ እንዳለብን ይገባንና አንዳንዴ መልሰን ግን እንረሳዋለን። እንደዚህ አይነት ሰው መጽሐፍ እንደተናገረ ፊቱን በመስታወት አይቶ እንደሚሄድ በኋላ ግን ሁሉን እንደሚረሳው እንደዚህ አይነት ሰው ነው ይላል። እና እንዲያውም ቅድም የነገርኳችሁ በተለይ በማቴዎስ ወንጌል ምዕራፍ 24 ቁጥር 34 ላይ የኖህ ዘመን እንደነበረ የሰው ልጅ መምጣት እንደዚሁ ይሆናል ይላል። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል ይላል። ስለዚህ ሲመጣ መሸሽ የትም አያስመልጥም፣ የትም ማምለጥ አይቻልም። የእግዚአብሔር ልጆች ብንሸሽ ብንሸሽ የትም ቦታ እግዚአብሔር አለ። አገር ብንቀይር፣ ልብስ ብንቀይር፣ ምንም ብንቀይር፣ ምናልባት ልብስ መቀየራችን፣ መልክ መቀየራችን፣ የተለያዩ ነገሮችን መቀየራችን፣ ሰፈር መቀየራችን ከሰዎች ልናመልጥ እንችላለን። ከእግዚአብሔር ግን ማምለጥ አይቻልም። ዳዊት እንደተናገረ እመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ ወእመኒ ዐረጉ ውስተ ሰማይ ህየኒ አንተ። ወደ ሰማይም ብወጣ በዚያ አንተ አለህ፣ ወደ ምድርም ብወርድ አንተ በዚያ አለህ ይላል። እግዚአብሔር የሌለበት እግዚአብሔር የማይገኝበት ቦታ የለም። በሁሉም ቦታ ግን እግዚአብሔር አለ። እግዚአብሔርን ማምለጥ አይቻልም። በትንቢተ አሞጽ ምዕራፍ 9 ቁጥር 1 ላይ የምናነበውም ይሄን ነው። የሚያመልጥም እንኳን አይድንም ይላል። የእግዚአብሔር አንዳንዴ ንስሐ ግቡ ስንባል ለማምለጥ ከንስሐ አባታችን የምንሸሽ ሰዎች አለን። ከአባቶች ከመምህራን የምንሸሽ ሰዎች አለን። ከእውነተኞች የምንሸሽ አለን። ከቤተ ክርስቲያን የምንሸሽ አለን። ምናልባት ለጊዜው በስጋ ልንሸሽ እንችላለን። ብንሸሽም ግን የሚሸሽ አያመልጥም ይላል። አያመልጥም። ላናመልጥ መሸሽ የለብንም። አባቶቻችን እንደሚያስተምሩ የሚዳቋና የመሬት ነገር እንዳይሆንብን የእግዚአብሔር ልጆች ሚዳቋና መሬት ማህበር ጀመሩ። መጀመሪያ መሬት ማህበሯን አወጣች። አውጥታ ሚዳቆ ሂዳ በላች፣ ጠጣች፣ እንደፈልጓ ተደስታ መሬት ምን የሚጎልባት ነገር የለም፣ ሁሉን ሰጠቻት፣ በላች፣ ተደሰተች። ሌላ ቀን ግን ስታስበው መሬት ሁሉ ነገር ያላት ናት። የመሬት ማህበር የወጣበትን ትልቁን ያን ማህበር አየችና እኔ ሁሉ ምን ላደርግ ነው ለምን ትቻት አልሄድም ብላ አሰበች። ብትሮጥ ግን ሁሉም ቦታ መሬት ነው ያለችው። ስትሮጥ ሌላም ቦታ መሬት ነው ያለችው። አሁንም ትዘላለች፣ ዙሮ የምታርፈው ግን መሬት ላይ ነው። የእግዚአብሔር ልጆች እግዚአብሔር የሌለበት የምናመልጥበት ቦታ የለም። ሁሉም ቦታ አለ። ስለዚህ አንዳንዴ በሱስ ህይወት ውስጥ ሆነን የምናመልጥ የሚመስለን ሰዎች አለን። በስካር ሆነን የምናመልጥ የሚመስለን ሰዎች አለን። አናመልጥም። ስለዚህ ከጸጸት ህይወት ውስጥ ከክፋት ህይወት ውስጥ ለመመለስ የሚሻለውና ትልቁ አማራጭ እግዚአብሔርን መስማት ነው። እግዚአብሔርን መስማት ነው። ወደ እግዚአብሔር መምጣት፣ እግዚአብሔርን መስማት፣ እግዚአብሔርን ማድመጥ። ታዲያ እንዴት እንመለስ? እንዴት እንመለስ? በጸጸት እንመለስ። ኃጢአታችንን በመውቀስ ራሳችንን በመውቀስ ስህተታችንን በማመን እንመለስ። በንስሐ እንመለስ። በአጠቃላይ ንስሐ በመግባት እንመለስ። በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 22 ላይ ያለውን ታሪክ የጠፋው ልጅ ኃጢአትን ሰርቶ በደልን ሰርቶ ክፋትን ሰርቶ የነበረው ልጅ በአጠቃላይ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ጽጋዊ ሲያስተምር ሁለት ልጆች ነበሩት። አንደኛው አባቱን ቀርቦ ያለኝን ስጠኝ አለው። ካልሄድኩኝ አለ ተውዝ ይሻላል ቢባል እምቢ አለ፣ ሄደ። በዝሙት በርኩሰት በስካር በተለያዩ መልኩ ያለውን አጠፋ። የሚበላው ሲያጣ እረኝነት ተቀጠረ። እሪያዎች እንኳን የሚበሉትን አጣ። በአባቱ ቤት ግን ያማረውን የጣመውን መርጦ የመብላት መብት ነበረው። ባዕድ ቤት ሲሆን ግን ያን ሁሉ አጣ። ከዛ በኋላ ሲርበው ሲጠማው ግን መጽሐፍ ቅዱስ እንደሚነግረን ቅድም በነገርኳችሁ በሉቃስ ወንጌል ምዕራፍ 15 ቁጥር 22 ላይ እንደምናነበው ወደ ልቡ ተመለሰ ይላል።
ወደ ልቡ ተመለሰ። አምላካችን ወደ ልባችን ሁላችን ይመልሰን። ወደ ልቡ ተመለሰ ማለት ወደ ሕጉ፣ ወደ ስርዓቱ፣ ወደ እግዚአብሔር ተመለሰ ማለት ነው። ሲመለስ ግን ትዝ ያለው የአባቱ ቤት ነው። የጠፋን እዚህ ትናንትና የነበር፣ በዝማሬው የነበር፣ በአገልግሎቱ የነበር፣ በሃይማኖት የነበር፣ በቅዳሴው የነበር፣ ዛሬ ትተን የጠፋን አምላካችን እግዚአብሔር ወደ ልባችን ይመልሰን። ትዝ ይበለን የአገልግሎቱ፣ ትዝ ይበለን ዝማሬው፣ ትዝ ይበለን ሰዓታቱ፣ ትዝ ይበለን ማሕሌቱ፣ ትዝ ይበለን ቅዳሴው፣ ትዝ ይበለን ያለ ዋጋ የተሰጠን ስጋውና ደሙ የተከፈለንን ሕይወት፣ ትዝ ይበለን የቅዱሳኑ ስለ ሕዝቡ ኃጢአት ዋጋ የከፈሉት እነ ሙሴ እምትጥስዮሙ ለሕዝብከ አላ ጠስየኒ መጽሐፈ ሕይወት ያሉት፣ ሕዝቡን ከምታጠፋ እኛን አጥፋን እያሉ ዋጋ የከፈሉት የሰማዕታቱ ሕይወት ትዝ ይበለን። ወደ ልቡ ሲመለስ ግን ወደ ቤቱ ወደ አባቴ ቤት እመለሳለሁ አለ። ተመለሰ። ልክ ከርቀት ሲያየው አባቱ እየሮጠ ሂዶ አቀፈው፣ ሳመው ይላል። እግዚአብሔር እንዲህ ነው። ይህ ባለቤት የልጆቹ አባት እግዚአብሔር ነው። የእግዚአብሔር ልጆች ዛሬም እንመለስ። ኃጢአተኛውን ኃጢአቱን እንጂ ኃጢአተኛውን እግዚአብሔር አይጠላም። ኃጢአተኛ ብንሆንም እንኳን እግዚአብሔር ይወደናል። ሲወደን ግን እንድንታጠብ፣ እንድንነጻ፣ ንጹሕ ሁነን በቤቱ ንጹሐን ልጆች እንድንሆን ይፈልጋል። እንታጠብ። ያልተመለሱትን እነ ፈርዖንን እናስብ፣ ተሰብረዋል። ተመለስ ሕዝቤን ልቀቅ ሲለው አልለቅም ስላሉ በባሕረ ኤርትራ ውስጥ መስጠም ግዴታ ሆኖባቸዋል። ካልተመለስን እንሰበራለን፣ ለስብራቱ ደግሞ መጠገኛ የለውም ይላል። ስለዚህ የእግዚአብሔር ልጅ የቁጣው ሰይፍ የቁጣው መዓት ሳይመጣ እንመለስ። የአሕዛብ ምኞት ያደረግንበት ዝሙቱ፣ ርኩሰቱ፣ ክፋቱ፣ ተንኮሉ ያ ያለፈው ዘመን ይበቃናል። አሁን ዝሙት፣ ርኩሰት፣ መዳራት ስንል ምናልባት በእንደዚህ አይነት ሕይወት የሌለበት እንኖራለን። ዝሙት የማይሰራ ግን ሙስና የሚሰራ ይኖራል። ሙስናው ዝሙት ነው። ዘረኝነት ያለ ይሆናል፣ ስካር የሌለበት ያ ዘረኝነቱ በዘረኝነት ስካር የሰከረ ብዙ አለ። ከዚህ ስካራችን ልንመለስ ይገባል። የዘረኝነት ስካር፣ የርኩሰት ወይም ደግሞ የምቀኝነት ስካር ያለብን በስልጣናችን ሕዝብ ማገልገል ሳይሆን እንደ ራሳችን ለራሳችን ጥቅም አድርገን የምንኖር በዚህ አይነት ስካር ውስጥ ያለን። ሰካራም ማለት በራሱ የማይመራ ሕግና ስርዓት የሌለው ማለት ነው። መዝሙረ ዳዊት እንዲህ ይላል። መዝሙር 33 ላይ መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ መዳን የሚወድ መልካምን ነገር ማድረግ ማግኘት የሚወድ ማን ነው እሱ? ወያፈቅር ይርአይ መዋዕለ ሰናያተ፣ እርሱ እግዚአብሔርን የሚፈራ መዳን የሚወድ ከሆነ መልካም ዘመንን ማየት የሚፈልግ እሱ ነው አለ። መኑ ውእቱ ብእሲ ዘይፈቅድ ሐይወ ወያፈቅር ይርአይ መዋዕለ ሰናያተ፣ እሱ ደግሞ መልካም ዘመንን፣ ደግ ዘመንን፣ ሃይማኖት ያለበት ዘመንን፣ መልካም ዘመንን፣ ወንጌል የሚነበብበት ዘመንን፣ ስጋ ወደሙ የምንቀበልበት ዘመንን፣ ክርስቲያኖች ወይም ሕዝቡ መልካም የሆነበት ዘመንን፣ መልካሞች የሚታዩበት ዘመንን ማየት የሚወድ ከሆነ ከሆንክ ከሆንሽ ክላእ ልሳነከ እምእኩይ፣ ከንቱ ነገር ከመናገር አፍህን ከልክል። ክላእ ልሳነከ እምእኩይ ወከናፍሪከኒ ከመ ኢይንብባ ጉሉተ፣ ከንፈሮችም ሽንገላን ቃል እንዳይናገሩ ከልክላቸው። ተገሐሥ እምእኩይ ወግበር ሰናየ፣ ከክፉ ነገር ተከልከል፣ መልካምን ነገር ስራ። እስመ አዕይንቲሁ ለእግዚአብሔር ኀበ እለ ይፈርህዎ፣ የእግዚአብሔር ዓይኖች ንስሐ ወደሚገቡ መልካምን ስራ ወደሚሰሩ ክፉን ወደሚጠሉ ናቸው። ስለዚህ ከእንደዚህ አይነት ሕይወት አምላካችን እግዚአብሔር ይሰውረን። ወደ መልካም ሕይወት ተመልሰን መልካምን ስራ ሰርተን ንስሐ ገብተን እንድንመለስ እግዚአብሔር ሁልጊዜም ይጠራናል። እግዚአብሔር ልጆች በመላው ዓለም ያላችሁ ሁላችንም እግዚአብሔር ዛሬም ኃጢአትን ብንሰራ ብንበድለውም በተለያዩ መልኩ ብንሆን ከዚህ በረትም ከቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ የወጣን ብንኖርም እንኳን እግዚአብሔርን እንደበደልነው አውቀን ገብቶን ከተመለስን ዛሬም ቢሆን ቤተ ክርስቲያን ደጇ ክፍት ነው። ዛሬም ቢሆን የእግዚአብሔር እጅ አለ። ያንን ልጅ አስቡት። ንስሐ ገብቶ ተመልሶ ተጸጽቶ ሲመጣ ወደ አባቱ፣ አባቱ ተቀበለው፣ ሳመው፣ ያማረ ነገር አደረገለት፣ በቤቱ ልጅነትን ሰጠው። አዳም ሲመለስ ልጅነትን መልሶለታል። ከተመለሰልን በኋላ ደግሞ ኢይብለክሙ አግብርትየ አላ እብለክሙ አዕርክትየ ወመዋርስትየ፣ ባሮቼ አልላችሁም ልጆቼ ደግሞ ወራሾች ይለናል። ልጅ አባቱ ወራሽ ነው። የእግዚአብሔር ልጆች እንድንሆን እንድንመለስ ይፈልጋል። ከተመለስን ደግሞ ኢይብለክሙ አዕርክትየ፣ ኢይብለክሙ አግብርትየ፣ ባሮቼ አልላችሁም አዕርክትየ፣ ወዳጆቼ፣ ልጆቼ፣ መዋርስትየ፣ ወራሾቼ ይለናል። የእግዚአብሔር ልጆች ሁነን የመንግስቱ ወራሽ እንድንሆን አምላካችን እግዚአብሔር ይሰውረን። አምላካችን እግዚአብሔር ሁላችሁንም በዚህ ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁትን ሁላችሁንም አምላካችን በቸርነቱ በይቅርታ በመሐሪነቱ እዚህ ስላደረሰን እሱን እያመሰገንኩኝ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ንስሐ ገብተን ተመልሰን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሽ ስሙ ቀዳሽ እንድንሆን አምላካችን እግዚአብሔር ይፍቀድልን። ይቆየ።